ሰላም ጤና ይስጥልን። እንዴት ናችሁ? ውድ የሶደሬ ቲቪ ተከታታዮች፣ ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የማለዳ ወግ ፕሮግራማችን ነው። በማለዳ ወግ ፕሮግራማችን እንግዲህ እንደምታውቁት በሳምንት ሁለት ቀን ነው ወደ እናንተ የሚቀርብላችሁ። የመጀመሪያው ወቅታዊ ጉዳዮች፣ በዚህ ሳምንት ወቅታዊ ጉዳዮች ምንድን ናቸው፣ እንዲሁም በተለያዩ ማህበራዊ ድረገጾች እና በሚዲያዎች ላይ ምን እየተወራ ነው የሚለውን ነገሮች ጠቅለል አድርገን ይዘን ወደ እናንተ የምናቀርብበት ሲሆን፣ ሁለተኛው ደግሞ ጾታዊ ጉዳዮችና የተለያዩ መረጃዎች የምናደርስበት ነው። ስለዚህ በዛሬው ፕሮግራማችንም በዚህ ሳምንት ምን አዲስ ነገር አለን፣ እንዲሁም ወቅታዊ ወሬ ምንድን ነው የሚለውን ወደ እናንተ ይዘን ቀርበናል። ፕሮግራሙን እንግዲህ በመምራት እንደተለመደው አብረናችሁ የምንቆየው እኔ መሰረት ተክሉና
እኔ መሰረት ተካልኝ በጋራ በመሆን ነው። አብራችሁን ቆዩ።
እሺ እንግዲህ ተመልካቾቻችን በዛሬው የማለዳው ፕሮግራማችን በዚህ ሳምንት ያው ሁላችንም እንደምናውቀው በርከት ያሉ ሰዎች ህልፈተ ሞታቸውን እየሰማን ነው። ከነዛም ውስጥ እንግዲህ በዋናነት የሚጠቀሱት አንድ ሶስት ሰዎችን ይዘን መተናል። የመጀመሪያው ያው ኢንጂነር ስመኘው በቀለ ነው። የእሱን አሟሟት ምን ይመስላል የሚለውን አጠር ያለ መረጃ እናቀርብላችኋለን። ሁለተኛው ደግሞ የፊልም ባለሙያ የሆነው ሀብታሙ መብራቱ ማተነዋል። በሶስተኛ ደረጃ ደግሞ የብአዴን ጽሕፈት ቤት ኃላፊ የነበሩት አቶ ተስፋዬ ጌታቸውንም እንደዚሁ አተናቸዋል። ስለዚህ ይህንም ማለት አሁን ላይ በጣም እየተወራበት ያለው ነገር ሶስቱ ጉዳዮች ናቸው፣ በተለያዩ ሚዲያዎችም እንዲሁም ማህበራዊ ድረገጾች ላይ ማለት ነው። ስለዚህ እነዚህን መረጃዎች በዚህ ዙሪያ ያሉትን መረጃዎች ወደ እናንተ እናደርሳለን ማለት ነው። እስከ ፕሮግራማችን ፍጻሜ እንግዲህ አብራችሁን ሆኑ።
እሺ እንግዲህ ወደ መጀመሪያው ስናልፍ የምናገኛቸው ኢንጂነር ስመኘው በቀለን ነው። በዚህ ሳምንት ውስጥ ካጣናቸው ትልቅ ሰው፣ የኢትዮጵያ የቁርጥ ቀን የቁርጥ ልጇ ከነበሩት መካከል አንዱ ኢንጂነር ስመኘው ነበሩ። ኢንጂነር ስመኘው በዚህ በያዝነው ሳምንት ህይወታቸውን አጥተዋል። ኢንጂነር ስመኘው እንግዲህ በሰሜን ጎንደር አካባቢ በ1958 ዓመተ ምህረት ነው የተወለዱት። ለእናትና ለአባታቸው ብቸኛ ልጅም ነበሩ። በተወለዱ እንግዲህ በ53 ዓመታቸው ነው በመስቀል አደባባይ መኪናቸው ውስጥ ተገድለው የተገኙት ማለት ነው። ኢንጂነር ስመኘው በቀለ እንግዲህ በ1989 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በምህንድስና የመጀመሪያ ዲግሪያቸውን ይዘዋል። ከዛም እዚህ እስኪደርሱ ድረስ በተለያዩ የትምህርት ዘርፎች ውስጥ በመግባት የተለያየ ስራዎችን ሲሰሩና ሲማሩ የቆዩ ናቸው። በ1998 እስከ 2002 ደግሞ እንግዲህ የግልገል ጊቤ ቁጥር 2ን ፕሮጀክት በዋና ስራ አስፈጻሚነት ወይም በዋና ስራ አስኪያጅነት መርተው ግልገል ጊቤ አሁን ላለበት ቦታ እንዲደርስ ያደረጉ ወይም ትልቅ አስተዋጽኦ አድርገዋል። በመቀጠልም ከ2003 እስከ 2010 ዓመተ ምህረት እንግዲህ አሁን እስካለንበት ማለት ነው ህይወታቸው እስክታልፍ ድረስ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የፕሮጀክቱ ዋና ስራ አስኪያጅ ወይም ስራ አስፈጻሚ ሆነው እያገለገሉ ነበር እንግዲህ ህይወታቸው እስክታልፍ ድረስ ማለት ነው። እንግዲህ ኢንጂነር ስመኘው በዚህ በአሁኑ ሰዓት ላይ ባለትዳርና የሶስት ልጆች አባትም ነበሩ። አሟሟታቸውን ስናይ ደግሞ ኢንጂነር ስመኘው በቀለ ከማረፋቸው በፊት ሐሙስ ዕለት ማለት ነው 2 ሰዓት ተኩል ላይ የህዳሴው ግድብ ግንባታን አስመልክቶ ለኢቲቪ ጋዜጣዊ መግለጫ ይሰጡ ነበር ወይም መስጠት ይጠበቅባቸው ነበር። ያ ከመሆኑ ከተወሰኑ ሰዓታት በፊት ነው እንግዲህ ኢንጂነር ስመኘው ሞተው የተገኙት ማለት ነው። ሐሙስ ዕለት ጠዋት በሽጉጥ ነው የተገደሉት የሚል መረጃ ከፖሊስ ኮሚሽን ተገልጿል። በሽጉጥ ተገለው ከኋላቸው አካባቢ ተገለው እንደሞቱና በፎቶ ላይ በተለያዩ ሚዲያዎች ላይ እንዳየነው በግራ ጆሯቸው አካባቢ ደምም ሲወጣ እንደነበረ መረጃዎች ይጠቁማሉ። ኢንጂነር ስመኘው በቀለ እንግዲህ በህዝቡ በጣም የሚወደዱና የሚከበሩ የሀገር ባለውለታም ነበሩ። በዕለቱ ኢንጂነር ስመኘው በቀለ ህልፈተ ህይወት ሲሰማ በጣም ብዙ ሰዎች ሀዘናቸውን ሲገልጹ ነበር በያሉበት ሆነው። ከዛም አልፎ ሰላማዊ ሰልፍ ሁላ እስከ መውጣት ድረስም ተደርሶ ነበር። የዛኑ ቀን ትክክለኛው መረጃ ለህዝብ እንዲደርስ ወይም ምንድነው ትክክለኛው መረጃ የአሟሟታቸው መንስኤ ይነገረን በሚል ህዝቡ ሰላማዊ ሰልፍ ወጥቶ እንግዲህ የቀን ጅቦች ወይም ወንጀለኞች በቁጥጥር ስር እንዲውሉ እንፈልጋለን ብለው እንግዲህ በኢቲቪ ጣቢያዎች አካባቢ በአብዛኛው ወደዛ ጋር ነው የታየው ድምፃቸውን ሲያሰሙ ቆይተዋል። ከዛም እንግዲህ ከተወሰኑ ሰዓታት በኋላ መረጃዎች ለህዝቡ ሲደርሱ ቆይተዋል። እንዴት እንደሞቱ እስካሁን ድረስ ተብራርቶ በግልጽ የወጣ ነገር ባይኖርም ግን በሰዓቱ በሽጉጥ ተመተው ህይወታቸው እንዳለፈ ፖሊስ አስታውቋል። እና እንግዲህ ኢትዮጵያ ያጣችው ትልቅ ትልቅ ሰው ነው።
በጣም።
የሀገር ባለውለታን ያጣ ነው እንግዲህ። እና እንግዲህ እኚህ የምናከብራቸው ታላቅ ሰው ኢንጂነር ስመኘው በቀለ ማለት ነው የቀብር ስነ ስርዓታቸው የሚፈጸመው በቅድስት ስላሴ ካቴድራል ቤተክርስቲያን ሐምሌ 22 ቀን እሑድ ዕለት ማለት ነው ከቀኑ 7 ሰዓት ላይ ይሆናል ማለት ነው። የተለያዩ ዘመዶች፣ ቤተሰቦች እንዲሁም የተለያዩ ባለስልጣናት፣ ህዝቦች አንድ ላይ ሆነው እንግዲህ የቀብር ስነ ስርዓታቸው ይፈጸማል። የቀብር ስነ ስርዓት አፈጻጸማቸውም እንደ አንድ ጀግና የሀገር ባለውለታ ወይም የልማት ሰው በሚል እንደዚህ አይነት የቀብር አፈጻጸም አይነት ስርዓት ነው ይኖራል ተብሎ እየተነገረው የሚጠበቀውም እንደዛ ነው።
አዎ።
እና እንግዲህ በጣም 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 የሚያሳዝን ነገር ነው።
በጣም።
በጣም ከሚባለው በላይ የሚያሳዝን ነገር ነው። እኚህ ሰው አንድ ሰው ብቻ አልነበሩም። የኢትዮጵያን ሕዝብ ሁሉ የሚወክሉ ትልቅ ሰውም ነበሩ። በሚሰሩት ስራ፣ በሚያደርጉት፣ በሚያከናውኑት ነገር ማየት ትችያለሽ። እና አንድ ሰው አይደለም ያጣነው፣ ትልቅ ሰው ነው ያጣነው። እና የሚገርመው ደግሞ እንግዲህ ማንም ሰው ከመሞት የሚተርፍ የለም። ነገር ግን የምትሞቺበት ምክንያት ነው የሚለያየው። እና የአሟሟታቸው አይነት ደግሞ በጣም አስከፊም አስደንጋጭም ነገር ነው።
አዎ።
እንግዲህ እየተባለ ያለው ተገለው ነው እየተባለ ነው ያለው። ማን የገደላቸው ምንድነው የሚባለው ገና ለህዝብ አልደረሰም። ግን ምንድነው እየሰማን ያለነው ሲባል በጣም አስከፊ ነገር ነው አይደል? የሚያስፈራም ነገር ጭምር ነው።
በጣም። በጣም።
ስለዚህ የምር ይሄ ነገር ሆኖም ከሆነ በተለያዩ ሰዎች ወይም አካላት ተደርጎ ከሆነ እነሱም ወደ ህግ የሚቀርቡበት መንገድ
አዎ።
ቢመቻችና እንደዛ ቢሆን አሪፍ ነው። ምክንያቱም ቀጣይም የሚያሰጋ ነገር ነው። አይ እንደዚህ አይነት ነገር አዎ፣ specially ደግሞ እንደዚህ ትልቅ ለሀገር የሚጠቅሙ ሰዎችን ማጣትም ይከብዳል።
በጣም።
እና በጣም አሳዛኝ ሳምንት ነው እያሳለፍን ያለነው።
በጣም። ኢንጂነር ስመኘው ማለት ነው 7 ዓመት በቆዩበት በዚህ በአባይ ግድብ ፕሮጀክት ላይ ማለት ነው ስራቸውን ብቻ አልነበረም የሚገርምሽ ሲሰሩ የነበሩት። አሁን የአባይ ግድብን ለማየት ብዙ ሰዎች ይሄዳሉ ወደዛ አይደል? ብዙ ተማሪዎች ይሄዳሉ። ለእነሱ ሁሉ positively ሄደው ገለጻ ይሰጣሉ። በጣም ብዙ ሰዎችን ሲያስተምሩ ነበረ። እና በጣም ሙያቸውን ለማካፈል በጣም ዝግጁ እና በየቦታው ማለት እሳቸውን close የሆኑ ሰዎችን ስታናግሪ የሚነግሩሽ አስተያየት ተመሳሳይ ነገር ነው። እና ብዙ ሰዎችን በመርዳት ይታወቃሉ። የሚያውቁትን ነገር አይደብቁም። እና በጣም አቅም ያላቸውና ችሎታ ያላቸውን ሰው ነው ያጣችው ኢትዮጵያ፣ ሙሉ አገሩ ያጣው ማለት ይቻላል። እና በዚህ ደግሞ በመሞታቸው ምክንያት እንዳልሽው አሟሟታቸው ብዙዎችን ያናደደ ነገር ነበር። ምክንያቱም ታመው ቢሞቱ at least የተወሰነ እንትን ትያለሽ፣ ግን ለምን የሚያስብል ነገር አለው። ይህን ያህል አቅም ያለውን ሰው በጣም የምንፈልገው ኢትዮጵያ በጣም የምትፈልገው ሰው ነው ያጣችው። እና ለምን ሁላችንም ኢትዮጵያውያን ነን እና በዚህ የምንደመር በምንልበት ጊዜ ሊያው ማለት ነው እንደዚህ አይነት ነገር መስማታችን በጣም ብዙዎቹ በቃ የተለያዩ ሚዲያዎች ላይ እንደውም ከተከታተልሽ መሲ ስሜታቸውን የሚገልጹበት መንገድ ማለት ነው ህዝቡ በቃ ልብ የሚነካ ነበረ በጣም።
እና እንግዲህ መሲ አሁን እያየናቸው ወይም እየተመለከትናቸው ያሉ ነገሮች አሉ። እኛ ብቻ አይደለም ሙሉ ህዝቡ እያየው የተመለከተው ያለውን ነገር ነው እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ እያንጸባረቀ የሚገኘው እና በጣም ትኩረት ተሰጥቶበት እየተወራ ያለው ነገር ከዚህ ከኢንጂነር ስመኘው በቀለ ሞት ጋር ተያይዞ እና ከዛ በኋላ የመጣው ነገር ምንድን ነው? ጠቅላይ ሚኒስትራችን እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እንደዚህ አይነት እንግዲህ አስደንጋጭ ክስተቶች እየተፈጠሩ ነው።
አዎ።
እና ሰው እነዚህ አይነት ድርጊቶችን ከዶክተር አብይ ወደ ስልጣን መምጣት ጋር ወይም ደግሞ ከእሳቸው ጋር ይያያዛልም እያሉ የግል አስተያየታቸውንም እየሰጡ ነው። ከዚህ በፊት እንግዲህ እንደምናውቀው የድጋፍ ሰልፉ በሚካሄድበት ሰዓት ላይም የቦምብ ፍንዳታዎች ደርሰው በጣም ብዙ ሰዎች ተጎድተው አልቀዋል።
አዎ።
እንዲሁ ደግሞ እንግዲህ የኢንጂነር ስመኘው በቀለ ሞትም እንግዲህ የዶክተር አብይ ከሀገር ወጥተው የተለያዩ ዲፕሎማሲያዊ ስራዎችን ለመስራት በሚሄዱበት ባሉበት ጊዜ የተፈጠረ እንትን ነው፣ ድርጊት ነው። እና ብዙዎቹ እነዚህ ነገሮች ከዚህ ሽግግር መንግስት ወይም ከዶክተር አብይ ጋር ይገናኛሉ የሚሉ የተለያዩ አስተያየቶችን እየሰጡ ነው ያሉት።
አዎ ይገናኛሉ። ግን የሚሉበት መንገድ ምንድን ነው? የዶክተር አብይን ትኩረት ለመሳብ ወይም ደግሞ ለመረበሽ እሳቸውን ማለት ነው። ያኔም ለህዝቡ ንግግር ሊያደርጉ ነበር አይደለ? ሲወጡ በሰኔ 16 ሁላችንም እናስታውሰዋለን። እንግዲህ ቦምብ የፈነዳው ከዛን እሳቸውን disturb ለማድረግ ወይም ንግግራቸውን ለመረበሽ ነበረ የተካሄደው። አሁንም እንደዚሁ አሜሪካን ሀገር ሄደው በሚያደርጉት ቆይታ ላይ እሱንም ለመረበሽ ታቅዶ የተደረገ ነገር ነው እያሉ ብዙዎች እንግዲህ በማህበራዊ ድረገጾች ላይ እያሰፈሩ ይገኛሉ። እንደዚህ አይነት አስተያየቶች ማለት ነው።
አዎ፣ ከዚህ ጋርም ደግሞ ተያይዞ ይሄ ግልጽ የመሆኑና ያለመሆኑ ጉዳይም እንደዚሁ እንግዲህ የሰኔ 16ቱ የቦምብ ፍንዳታም ተከትሎ እስካሁን ድረስ ኤፍቢአይም ጭምር ተሳትፎበት ምርመራ እያደረገ ነበረ።
አዎ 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 ተሳትፎበት። አዎ
ነገር ግን እስካሁን ድረስ ውጤቱ ለህዝብ ይፋ አልተደረገም።
አዎ
ከዛም በመቀጠል በአሶሳ ውስጥም የእርስ በርስ ግጭት ተነስቶ በተወሰኑ ግለሰቦች ብር ተከፍሏቸው ሀገራችንን ለቃችሁ ውጡ በሚል ምክንያት እንግዲህ እዛው ግጭት እንደፈጠሩ ሰምተናል።
አዎ
ይህም ነገር ተጣርቶ ለህዝብ እንደሚደርስ በሰዓቱ መግለጫ ተሰጥቶ ነበር።
አዎ
ይህ ነገርም እንግዲህ እንዲሁ ተደባብሶ እስካሁን ድረስ ምንም አይነት የተጣራ መረጃ ለህዝቡ አልደረሰም።
አዎ
አሁንም ደግሞ እንግዲህ እዚህም ስንደርስ የኢንጂነር ስመኘው ሞትም በሽጉጥ ተመተው መሞታቸውን እስካሁን የተገለጸው እንጂ ማመታቸው እንዴት ተመቱ የሚለው ነገር ለህዝብ ይደርሳል፣ እንዳለፉት ይደርሳል እየተባለ ነው ያለው።
አዎ
እና ይሄ ነገርስ ከእንደዛኞቹ አንፃር ተደባብሶ ሊያልፍበት የሚችለው እድሉ በጣም ሰፊ ነው። እና ጠቅላይ ሚኒስትራችን እንግዲህ ደግሞ ወደ ስልጣን ሲመጡ ትልቅ ቦታ ሰጥተውት ወይም ንግግራቸው የነበረው ምንድነው? ከህዝብ የሚደበቅ ነገር ምንም ነገር የለም፣ አዎ ሁሉም ነገር ለህዝብ ይፋ ይሆናል ብለው ነበረ።
እንደሌለ።
ግን ያ ነገር አሁን ላይ ሲሰራ እየታየ አይደለም። አሁንም እንደዚህ መሸፋፈን፣ መደባበቅ ነገሮች ነው እየታዩ ያሉት እና ህዝቡንም በጣም እያስቆጣ ያለ ነገር ይሄ ነው።
በጣም አዎ
የኢንጂነር ሞት ጋር ቢሆንም፣ በኢንጂነር መሞት ቢሆንም ግን ህዝቡን እንዲህ ሰላማዊ ሰልፍ ሊያስወጣ የቻለበት ነገርም የእያንዳንዱ ድርጊት መንስኤው ለህዝብ ይፋ እየሆነ ስላልሆነ፣ በዚህም ደግሞ እንግዲህ እንደዚህ አይነት ትልቅ ሰዎችን እያጣንም እየሄድንበት ያለ መንገድ ስለሆነ ህዝቡን በጣም እያስቆጣ ያለው ነገር ይሄ ነው።
አዎ የሚገርምሽ መሲ፣ አሁን የዚህ የሰኔ 16ቱን ካነሳን FBI እንኳን ተጨምሮበት ምርመራው ላይ እስካሁን ምንም አይነት ውጤት አልተገኘም። እንግዲህ ውጤትም ተገኝቶም ሊሆን ይችላል አናውቅም። ብቻ ግን still ለማህበረሰቡ ወይም ለህዝቡ የተገለጸ ነገር እንደሌለ ነው። ስለዚህ አሁን የነዚህም አሁን ብዙ ሰዎችም እየጻፉ ያሉት ምንድነው፣ የኢንጂነር ጉዳይ እንደዚሁ ተድበስብሶ ያልፋል የሚል ነገር አስተያየት እየሰጡ ነው። እና እስከ መቼ ነው ሀገራችን እንደዚህ አይነት ነገሮችን እያስተናገደች የምትቀጥለው? እስከ መቼ ነው ለህዝብ ግልጽ ይሆናል እየተባለ ግልጽ ሳይሆን የሚቀረው ለምንድን ነው? Of course ችግሮች ሊኖሩ ይችላሉ፣ ግን እስከ መቼ ነው እነዛ ችግሮችን አዝለን ወይም ተሸክመን የምንዘልቀው ወደፊት? ስለዚህ ዶክተር አብይም መጀመሪያ እንደውም ለህዝብ ማንኛውም ጉዳዮች በተለይ እንደዚህ አይነት ጉዳዮች ከህዝብ እንደማይደበቁ ቃል ገብተዋል እና ለምንድን ነው እያሉ ብዙ ሰዎች ጥያቄ ያቀርባሉ፣ ያው ይጻፋል እና እኛም እንደዚህ አይነት መረጃዎችን ነበረ ስናገኝ የነበረው ከተለያዩ ሚዲያዎችም ማለት ነው።
ሌላው እንደዚህ አሳዛኝ ዜና ስናልፍ ደግሞ የምናገኘው እንግዲህ የፊልም ባለሙያ የሆነው ሀብታሙን ነው። እሱም በዚህ ሳምንት እንዲሁ አጥተነዋል። እሱም ለሀገር ትልቅ ባለውለታ ነው። በራሱ የሙያ ዘርፍ ብዙ ነገር እያበረከተ ያለ የነበረ ገና ጎልማሳ ወጣት ልጅ ነው።
አዎ
እሱንም አጥተነዋል። ስለ እሱም አንዳንድ ነገር በይንና።
እሺ እንግዲህ ተመልካቾቻችን ያው እንደተለመደው የእናንተን አስተያየት በዚህ በምናወራው ጉዳይ ላይ ማለት ነው የእናንተንም አስተያየት በፌስቡክ እና በቲዩብ ገጾቻችን ላይ እንግዲህ እንደተለመደው ማድረሳችሁን ቀጥሉበት። አሁን ወደ ሁለተኛው አሳዛኝ ዜና ስናልፍ እንግዲህ ምንድነው በዚህ ሳምንት ያጣነው እንዳልሽው የፊልም ባለሙያ ሀብታሙ መብራቱ ነው። ሀብታሙ መብራቱ ማለት ያው ብዙ ከኪነ ጥበብ ጋር ተያያዥነት ያላቸው ሰዎች ብዙዎቹ ያውቁታል። ሆኖም ግን ለማታውቁት ማን ነው ለሚለው በአጭሩ ሀብታሙ መብራቱ ማለት ምንድነው በ1970 ዓመተ ምህረት ነው የተወለደው። እዚሁ አዲስ አበባ ውስጥ ነው ተወልዶ ያደገው ማለት ነው። እና የተመረቀው በ electrical engineering ነው የሚገርምሽ። ነገር ግን ያው ሰው በሚሰማራበትን ማለት በተመረቅሽበት ግዴታ ትሰማሪያለሽ ማለት አይደለም። ሆኖም ግን ወደ art ኡ ገብቷል እና በ art ላይም በ directing፣ cinematographer እንዲሁም ደራሲ በመሆን እስካሁን ኑሮውን ሲገፋ ነበር ማለት ነው። ሀብታሙ እንግዲህ የሁለት ሴት ልጆች አባት ነው። በጣም ቀና የሚባል ሰው ነበረ። በሳቁ ይታወቃል። በጣም ቀርበሽ ብታዩ በቃ ባህሪው ከሁሉም ጋር የሚግባባ አይነት ቀለል ያለ ሰው ነበረ እና ሆኖም እሱንም በዚሁ ባሳለፍነው ሳምንት ነው ያጣነው ማለት ነው። ሀብታሙ እንግዲህ አሟሟቱ ምን ይመስላል ስንል በአስመራ ሄዶ ነበረ። አሁን ከዚህ ከተፈቀደ በኋላ ማለት ነው። አስመራ የሄደው video clip ለመስራት ነበር። አስመራ በነበረበት ጊዜ በጣም ሙቀት ነበረ እና በዛ ሙቀት ምክንያት አፈነኝ በማለት ነው እንግዲህ መኪና ውስጥ እየሄዱ እያለ ነው እና አፈነኝ ካለ በኋላ የተወሰነ ነው የቆየው እና በቃ ሐኪም ቤትም እስኪወስዱት አልቆየም እና ያው በልብ ድካም በልብ case ነው ተብሏል። ሆኖም ግን ሀብታሙ በህይወት በነበረበት ጊዜ የተለያዩ ክሊፖችን ከኤፍሬም ታምሩ ከኋላ እንዳይቆጭሽ ጀምሮ እስካሁን ድረስ በጣም ብዙ ቪዲዮ ክሊፖችን የወንዲ ማካው በጣም አሪፍ የሚባሉ ቪዲዮ ክሊፖችን ካየሽ background ኣቸው ላይ እሱ አለ።
የወንዲ ማክ ታገቢኛለሽም የሱ ስራ ነው። አዎ።
ከፊልሞች ከክሊፖቹ በተጨማሪ እንግዲህ የተለያዩ ፊልሞች ላይም ትልቅ አስተዋጽኦ አድርጓል። ከነዛም ውስጥ የመጀመሪያው ትዝታ የሚለው ፊልም ነው። ትዝታ የሚለውን ፊልም የሚገርምሽ ነገር የአባቱ ታሪክ ነው፣ ራሱ ነው የጻፈው እና የአባቱን ታሪክ ሙሉ በሙሉ ነው ሰርቶት፣ ማለት ለአባቱ የሆነ ነገር ማበርከት ይፈልግ ነበረ። ያችን ፊልም ሰርቶ እንግዲህ በሚያምር መልኩ በጣም ተወዳጅነትንም አግኝቷል ፊልሙ ማለት ነው። እና ከዛም በተጨማሪ ደግሞ ጥቁርና ነጭ፣ ቶክሲዶ ፊልሞች ላይ እናውቀዋለን ማለት ነው። የራሱን አስተዋጽኦ አድርጓል ማለት ነው። እንግዲህ ሀብታሙ መብራቱ እነዚህን የመሳሰሉ ስራዎችን ሰርቷል። እነዚህ በጥቂቱ ናቸው እስካሁን የዘረዘርናቸው። ከዚህ በላይም ስራዎችን ሰርቷል። ስለዚህ ሀብታሙን እንግዲህ በዚህ ሳምንት ካጣናቸው ሰዎች መካከል አንዱ ነው ማለት ነው። ስለዚህ በሶደሬ ስም ለሀብታሙ ቤተሰቦች እንዲሁም ለጓደኞቹ ለመላው አድናቂዎቹ በሙሉ መጽናናትን እንመኛለን። ሌላኛው እንግዲህ በዚህ ሳምንት ያጣናቸው ሰው ማናቸው? የብአዴን ጽሕፈት ቤት ኃላፊ የሆኑት አቶ ተስፋዬ ጌታቸውን ነው። አቶ ተስፋዬ ጌታቸው እንግዲህ የእሳቸውን ለየት የሚያደርገው ከሁለቱ ካወራ ነው እንግዲህ ለሕክምና ወደ አሜሪካን ሄደዋል። ያው እሳቸው ሕክምና ላይ ነበሩ ማለት ነው እና ለሕክምና በሄዱበት ጊዜ ነው እንግዲህ ከተወሰነ ጊዜ ቆይታ በኋላ አርፈዋል ማለት ነው። ስለዚህ ለእሳቸውም እንደዚሁ ለቤተሰቦች ለመላው ቤተሰቦቻቸውና ለኢትዮጵያ ሕዝብ ለመላው ኢትዮጵያ ሕዝብ መጽናናትን እንመኛለን። እሺ እንግዲህ ተመልካቾቻችን የዛሬው የማለዳ ወግ ወሬዎቻችን የእስካሁኑን ይመስል ነበረ። ያው የሚያሳዝን ወሬ ነው። ሆኖም ግን ወቅታዊ ወሬ ስለሆነ ግዴታ ማቅረብ አለብንና ወደ እናንተ እነዚህ መረጃዎች አድርሰናል ማለት ነው። ሳምንት ሌሎች መረጃዎችን ይዘን ወደ እናንተ እስክንቀርብ ድረስ ሰላም ቆዩን።